ይኸው ክፈችው።
አልከፍተውም። ስልኬን አምጣ።
ክፈችው።
አልከፍተውም።
ክፈችው።
ስልኬን አምጣ።
ክፈችው።
እንዴ
እማዬ ምንድን ነው እንዴ?
በቃ እኔ ማለት ሊዲያ ገረመው ነኝ። ጎርፍ የወሰደኝ እህትክ።
ያወሩኝ ስለ አንቺ ነበር ሁለቱ።
ምንድን ነው ልታስወጡኝ ነው? እንዴት? እኔ እኮ ደሃ ነኝ እኮ ሰርቶ አዳሪ
ትዕግስት
ቤተሰቦቼን የምረዳው
ስለማስወጣት አይደለም ያወራነው፣ ስለማስወጣት አይደለም። እባክሽን
ውስጥም የሚከተኝ ይሄ ነው። ቅድም እንደነገርኩህ እንዴ አታያትም? እንደ ገና ምን እንደሆነ ሳታውቅ ልታስወጡኝ ነው ወይ? ለምንድን ነው ከዚህ ቤት መውጣት የምትፈራው? ምንድን ነው ችግሯ? እንዴ የትም እኮ እንጀራ አለ። እንደውም እዚህ ጠባብ ቤት ውስጥ ታፈና ምን ታደርጋለች? የተሻለ ቤት ብትገቢ አይሻልሽም እንዴ? ለምንድን ነው እኛ ቤት የሙጥኝ ብለሽ መኖር የፈለግሽው?
አሁን ስለ አንቺ ያነሱት አቤቱታ አለ። እንደም ብዙ ወርቆች እንዳሉሽ፣ በጣም የሚያማምሩ ልብሶች፣ ምንሽም የቤት ሰራተኛ እንደማይመስል
ብዙ ጊዜ ተደብቄ ዛሬ እንትን ልበለው ምን ሆንሻል? ምንድን ነው ችግርሽ ብዬ ጠይቅሻለሁ። ባሌን ታውቂዋለሽ እንደ ከዚህ በፊት ፎቶውን አቅፈሽ ብዙ ጊዜ ትዳብሸዋለሽ፣ ታየዋለሽ፣ አልበሙን ታገላብጫለሽ፣ ታውቂዋለሽ። እኔም ባለቤት ገሬን ታውቂው ነበር። አልተማርኩም፣ ፊደል አልቆጠርኩም፣ ተቸግሬ ነው ያደግኩት፣ እንደዚህ ነው አልሽ። ግን ደግሞ ተደብቀሽ በእንግሊዝኛ ሁሉ ታወሪያለሽ። እኛ
ምንም የደበቅሽው ነገር ከሌለ ስልክሽን አምጪና ስልክሽ ውስጥ ያሉትን ነገሮች
ስልክ ማለት ነው ማታ ማታ የምታወሪበትን ስልክ ነው፣ ይችን አይደለም።
ሚስጥርም የለው ምንም የለ። እኔ ለፍቶ አዳሪ ሰራተኛ ነኝ። አንገቴን ደፍቼ ነው የምሰራው። ስልኬንም አላወጣም። ምንም የማሳያችሁም ነገር የለም።
ይኸው ክፈችው።
አልከፍተውም። ስልኬን አምጣ።
ክፈችው።
አልከፍተውም።
ክፈችው።
ስልኬን አምጣ።
ክፈችው።
እረፍ እረፍ! እንዴ በዚህ መንገድ አይደለም።
ክፈችው።
ልዑል ተረጋጋ። በዚህ መንገድ አይደለም።
በቃ ታገስን ታገስን። እዚህ በላይ እንዴት እናድርግኛ? በቤታችን እኛ ማዘዝ አንችልም እንዴ? ክፈችልን እንዴ! ምንድን ነው ይሄ? እማዬ ምንድን ነው እንዴ? እንዴት
ምን ማለት ነው?
እስኪ ቁጭ ምንድን ነው?
ይሄ ምንድን ነው? ይህ ጋዜጠኛ አይልን ምንድን ነው የሚደረገው ነገር? ምን እየተደረገ ነው? ይህ ሰራተኛ ነች እንዴ? አሁን እንደዚህ ይህን ቤት እያየን ሰራተኛ ነች?
እኔ ሲጀመር በቃ ሰራተኛም አይደለሁም። 10 ምናምን ዓመት በኔዘርላንድ ውስጥ ሰው ቤት ስሰራ የቆየው ሰው ነኝ። በቃ እዛ ሀገር ላይ ወደ 10 ምናምን ዓመት ኖሬያለሁ። ብዙ አይነት ህይወትና ብዙ አይነት ኑሮ አሳልፌያለሁ። ሲቀጥልም ደግሞ በቃ እዛ ኔዘርላንድ ውስጥ የራሴን ቤት ገዝቼ የራሴን የሆነ ህይወት የራሴን የሆነ ኑሮ እየኖርኩ ያለሁት ቤት ሰራ ነበር።
ከዛ እኔ ቤት ምን ልታደርጊ ነው የመጣሽው? ምን ልታደርጊ ነው? ምንድን ነው?
በቃ እኔ ማለት ሊዲያ ገረመው ነኝ። ጎርፍ የወሰደኝ እህትክ።
እንዴት
በልጄ ስም አትነግጂም።
አይሆንም። እየቀለደች ነው።
ማን የነገረሽ? ማን የነገረሽ ይሄንን ልትጫወችባት የልጄን ስም የምታነሻት?
ምንም እየተጫወትኩባት አይደለም። እውነታውን ነው እየነገርኳቸው ያሉት። ወንዝ ወሰዳት ብላችሁ ወንዝ ወሰዳት ሞተች ብላችሁ ያሰባችኋት እኔ ነኝ አለው። በቃ አልሞትኩም። እውነቴን ነው። ሊዲያ ገረመው ነኝ።
ለምን አስፈለገሽ ታዲያ እንደዚህ ማመሳሰሉ? ምንድን ነው ያስፈለገሽ? ንገሪኝ።
ቆይ ቆይ እማዬ፣ ቆይ እማዬ፣
አባቴ ነው እሱ ወንድሜ ነው።
ቆይ እማዬ፣ እንዴት እማዬ ቆዩ፣ ቆይ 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 እማዬ ቆዩ።
እናታችንን እናታችን ሰላም ሰላም፣ እንዴት ናችሁ? ውድ የጎጆ ቲዩብ ቤተሰቦች እንደምንቆያችሁ ሰላማችሁ ብዝት ይበል። እንግዲህ የእኔ ቤተሰቦች ዛሬ በአዲስ ቪዲዮ ተመልሰናል። እንግዲህ ባለፈው የለቀቅንላችሁ ቪዲዮ አለ። የእሱም መጨረሻ ያሉትን ነገሮችም እየተከታተልን የምናሳውቃችሁ ይሆናል። በተለይ ደግሞ የእስራኤሉ ሰውዬ መጨረሻ ሰሞኑን የምናሳውቃችሁ ይሆናል። ዛሬ ግን በአዲስ ቪዲዮ ነው የተመለስነው። እንግዲህ አሁን የምገኘው በአንድ ደሳሳ ቤት ውስጥ ነው ማለት ይቻላል። እዚህ አንድ ወንድማችን እኔን የጠራበት ምክንያት አለ። በመጀመሪያ ደረጃ ወንድማችን ራስን ስምህን አስተዋውቅና ከዛ ወደ ጉዳዩ ብትገባለን።
እሺ ሰላም። እንግዲህ እኔ ያው ልዑል ገረመው እባላለሁ እና አንተን የጠራሁበት ምክንያት ያው እንግዲህ በቤታችን ጉዳይ ላይ ያው አንድ ያልተዋጠልኝ ነገር ስላለ ነው። እና ያው ባለው ጉዳይ ላይ ቤት ያው እንግዲህ ያው አለ አንዳንዴ ስትገባ ስትወጣ ምናምን የሚታዩ ነገሮች የምትሰማቸው ነገሮች ይኖራሉ እና እነሱን ነገሮች ነው በጣም እኔ አንተን አንድ እንደ መልእክት ብዬ ማስተላልፍልህ ነገር ያለውን ጉዳይ ላይ ቤት መጠህ አንዴ ያው እንደዚህ normal እንደ እንግዳነት የጠራሁም በዚህ ጉዳይ ላይ አብረን ብናወራበት ብዬ
ነው ያየኸው። እንግዲህ ትንሽ ግልጽም ስላልሆነልኝ ነው። ቤት ውስጥ የምታየው ነገር ማለት ምንም ምንድን ነው እስቲ ማለት ጉዳዩን ነካ ነካ ነው ያረክልኝና ምንድን ነው?
አላ ያው ሰራተኛ ተብሎ አንዳንድ ሰዎች የሚቀጠሩ ነገሮች አሉ። እናውም በሰራተኛችን ላይ የማያት ነገር ከማዘርጋም ትንሽ በደሳሳ ጎጆ ላይ ያለን ስለሆነ ያው ያላትን ነገር ከእሷና እኔ ጋር ስናወራም ያው ስራም እወጣለሁ እገባለሁ። በምመጣበት ሰዓትና በምወጣበት ሰዓት ያው ከሰራተኛዋ ላይ ማየው action ጥሩ አይደለም እና በዛ ላይ ጥርጣሬ አለኝ በጣም። ታውቂ ይሁን ምን ይሁን ብቻ አላቅም። እኔ ምን እንደሚሰማኝ አላቅም። ብቻ ግን ጥሩ እየተሰማኝ አይደለም። ያለውን ነገር ላይ አንድ ላይ ሆነን ብናወራበት።
ምንድን ነው ያየህባት? ማለት ምንድን ነው የቤት ሰራተኛዋ ላይ ምን አይተህ ነው? ምንድን ነው የሚያጠራጥር ነገር? እንደዚህ እንግዲህ እኔን እስከ ማስጠራትና ጉዳዩን ወደ እኔ እስከ ማምጣት ደረጃ ካደረሰ ዝም ብሎ ነገር አይመስለኝም። ግን ምንድን ነው ያንን ነገር እስኪ ብትነግረን። ማለት ጥርጣሬን እንግዲህ መጀመሪያ ጥርጣሬ ነው፣ ከዛ ነው እንግዲህ ወደ ፍልፈላ የሚገባው። ግን ያንን ጥርጣሬ በግልጽ ብትነግረን።
እኔ እንጃ ብቻ ስገባ ስወጣ በጣም የምትደናገጠው ነገር አለ። ያ ነገር ምን እንደሆነ ግራ እየገባኝ ነው ያለው። አሁን ላይ ሰራተኛችን ያለው እየሰራን ከማዘርጋም ስንሰራ ምንም ቢሆን ምንም ትደናገጣለች። በእኛ በምናደርገው action ላይ ምናምን በቃ አላ ጥሩ የሆነ act ምናምን እያሳየች አይደለም። አሁን ይህ ነገር የመጣው ከጊዜ ወደ ጊዜ እየተባባሰ ስለመጣ ነው። እና ይህ ጉዳይ ምንድን ነው? እኔ ግልጽ እየሆነልኝ ስላልሆነ ነው ይህን ነገር ለአንተም እንደዛ አስጠርቼ ላወያይ የፈለግኩትኝ።
ማለት ምንድን ነው? ምን እያደረገች ነው የምታገኛት? እንግዲህ ትደናገጣለች ነው ያልከው።
አዎ፣ እንደዚህ አይነት ነገሮች ላይ ብዙ ጊዜ ትደናገጣለች ምናምን እንዳልኩ ነው። እና እንደዚህ normally መጽሐፎችን ምናምን ካስቀመጥኩባት ቦታ ላይ ባላገኘውም ፍልስልስ ብለው ምናምን ነው ማገኛቸው። ቦታቸው ላይ ይመለሳሉ። እንደዚህ ሳጥን ምናምን ስትበረብር ምናምን አገኛታለሁ። አንዳንዴ ትደናገጣለች በዛ ሰዓት ላይ። በዛ ላይ ደግሞ የምታረገው act ምናምን ጥሩ አይደለም።
ማለት ጥሩ አይደለም።
በቃ ትደናገጣለች ምናምን። Normally እንደ ቤት ሰራተኛም እኮ አታያትም። አንዳንዴ ታወራለች ምናምን ትደባበቃለች። By the way እኔ የምነግርህ ነገር ግልጽ ሆኜ በእንግሊዘኛ ራሱ እኮ አላውቅም ምናምን ብላ እኮ በእንግሊዘኛ ስልክ ስታወራ እኮ አይቻት አውቃለሁ፣ ሰምቻትም አውቃለሁ። ይህ ነገር ለምን ይሆናል? ከሰራተኛ የማይጠበቅ normally እንደምን እንደማያውቅ ምናምን እየሆነች ነው እሷ እየሰራች ያለችው። ይሄ ነገር እየገባኝ አይደለም። ከአንድ ሰራተኛ ደግሞ ይሄ ነገር የሚጠበቅ አይደለም። ምንም እንደማታውቅ ነው የነገረች ለኔ። ለማዘሯም እንደዛው ምንም እንደማያውቅ ሰው ምናምን የነገረችን። ግን normally መጠ ቦታው ላይ ምናምን ሆነ ስታያት በጣም ነው የሚከብደው። አሁን normally አንተንም እዚህ ቤት እንዳወራ ምናምን የጠራሁት ፈቃደኛ ሆኜ ከዛ ፊት ለፊት እሷ እንዳሰማ ፈልጌ ነው ወደዚህም ያመጣው። ይህን ነገር ከተናገርኩ በኋላ ድንገት ከእሷ ጋር ስናወራ ቢያንስ ትንሽ የተሻለ ይሆናል በሚለው ነው።
በነገራችን ላይ ውድ ተመልካቾች አሁን የምንገኘው በነ ልዑል ገረመው ቤት አይደለም። እንግዲህ ከነ ልዑል ገረመው ቤት 10 ቤት ራቅ ብለን በአንድ ጓደኛቸው ቤት ውስጥ ነው የምንገኘው። ምክንያቱም የቤት ሰራተኛ እንደመሆኗ መጠን የቤት ሰራተኛ እንግዲህ እዛው ያው ከቤት ልትወጣ አትችልም፣ እረፍት ሆና የሆነ ቦታ ካልሄደች በስተቀር። እና ማለት ለጉዳዩ ትልቅ ቦታ ሰጥቷል። ትልቅ ቦታ መስጠቱን ያወቅኩት እንግዲህ ጓደኛው ቤት ጠርቶኝ ይህን ነገር ለማካፈል ሲሞክር ሳይሆን ነው። ስለዚህ እንግዲህ የቤት ሰራተኛዋ ላይ ብዙ እያስተዋለ ያለው ነገር አለ። እንግዲህ እንደ ቤት ሰራተኛ አይደለችም፣ ብዙ ነገሮች ያስደነግጣሉ ነው እያልከኝ ያለው። ምናልባት የተሻለ የምትነግረን ነገር ካለ እንደው ብትነግረን እስኪ ለየት ያለ ነገር።
ያው ለየት ያለ ነገር ብዬ የምነግርህ ነገር ያው በዚህ ጉዳይ ላይ በጣም ማወቅ የምፈልገው ነገር አለ ነው። ለየት ያለው ጉዳይ ይሄ ነው። በቃ እስከ ዛሬ ያየሁት ነገር በቃ ይበቃል። በቃ እስካሁን እኮ አቅሜ ችሎ ነው እስካሁን የቆየሁት።
ማለት እኔ በምን መልኩ እንዳግዝ ነው የፈለግከው?
Normally በዚህ ጉዳይ ላይ አንተ እንደማያውቅ ሁነህ ወይም እንዳወቀ ሁነህ የሆነ ነገር የሚረዳዳ ነገር ካለ እሷን ብትጠይቃት ምንድነው እየተፈጠረ ነገር ያለው ብለህ እንድትረዳኝ የፈለኩት እሱን ነው። እኔ አሁን በጣም ማወቅ አልቻልኩም። ማዘሯም እየተጨነቀች ነው። በዛ ላይ ምንም እንደ ሰራተኛ እየሆነችልን አይደለም ልጅቱ፣ እንደ አዋቂ ነው በቃ አላ እንደዚህ ቅልብልቡ ነው የምትለው። ከበፊቱ ሁሉ ትለያለች። ለየት ያለ ፊት ነው የምታሳየን ከኛ ጋር። አሁን ላይም እሷ እየፈለገች ያለችው ነገር ምንድን ነው? እኛ እኮ ግልጽ ሆኖ እየገባን አይደለም። ያው ይሄ ነገር ይሄን ነገር ግልጽ ሆኖ ቢታይና አንተም የሆነ መፍትሄ ወስደህ እኛን ወደ አንድ ብታመጣን ነው የምለው። እኔ አንድ እንድትተባበረኝ የፈለኩትም እሱን ነው። እዚህ ድረስ የጠራው አንተንም ያው በክብር እንደዚህ ነው።
ስለዚህ እንደ ቤተሰብ ቁጭ ብለን ምናልባት ስለዚህ ጉዳይ ለእሷ ሳንነግራት ቀስ ብለን መፈልፈል ያለብንን ነገር እንፈለፍላለን።
ያው ቢቻል እንደዛ ብናደርግ አሪፍ ነው። ያው መደረግ ያለበት ነገር ምንድን ነው ነው። አሁን እኔ ምንም እየገባኝ ያለው ነገር ይሄ ነው። በቃ የሆነ ሴራ እንዳለ ነው ብቻ ነው የሚሰማኝ። የሆነ የምታስበው ነገር እንደ ሰራተኛ።
እናት የት ናቸው አሁን?
አሉ፣ ቤት ናቸው። ቤተክርስቲያን ሄደዋል።
ማለት እንግዲህ እናት የሚመጡ ከሆነ ምናልባት ጊዜ ከምናቃጥል አሁን ነገ ከነገ ወዲያ እኔም ከምመጣ ትንሽ ውስጥ ለውስጥም ነው እዚህ ድረስ መጥቼ እንትን ከምል እስቲ እናት ከቤተ ክርስቲያን እስኪመጡ እንጠብቃቸው። እኛ ካሜራ ምናምን ሁሉን ነገር መኪና ውስጥ እናስቀምጥ። ገብቷል። ካሜራ እንዳያዩ ሌላ ነገር እንዳይመስላቸው እናትም ከዛ አንተ እናትና ሰራተኛዋን አሳምናቸው። እንግዲህ እንደ ጓደኛዬ የዩቲዩብ show የቤተሰብ ፕሮግራም ይሰራል ብለህ አሳምናቸው። ከዛ ቁጭ ብለን ቀስ ብለን እየተጨዋወትን ወደ ጉዳዩ እንገባለን። ግን አሳምናቸው፣ እናትህም ከቤተ ክርስቲያን እስከሚመጡ እንጠብቃቸው። እንግዲህ ስራ ስራ ነው። ከሱ ጋር እኔ 2 ሰዓት ተቀጣጥሬ 2:30 ነው እዚህ የደረስኩት። ማርፈድ ምናምን በቃ ስራ ስራ ነውና ገና በጠዋቱ ነው ራሱ እዚህ ቤት የተገኘ ነውና ምናልባት እናት ቢያስጠብቁን ከ40 ከ50 ደቂቃ በላይ አይቆዩ። ምክንያቱም ቤተክርስቲያን ቅዳሴ ምንም የለም ዛሬ። ስለዚህ እናትህን ጠብቃቸው፣ እቃውን መኪና ውስጥ አስገብተን ከዛ ያሉትን ነገሮች እናርግ። ማሳመን ካለብህ ማሳመንና እማይሆን ከሆነም ሌላ ጊዜ እንመጣለን፣ ችግር የለውም። አይ ቀረጻ ይሁን የሚሉም ከሆነ ሌላ ቀን እንመጣለን። እዚህ ቀጥታ እናቱን እንጠብቅና እስቲ እድላችንን ሞክር እግረ መንገድ እዚሁ ከመጣን።
እውነት ነው፣ ሳይሻል አይቀርም። ማዘሯንም አሳምናታለሁ፣ ችግር የለም። በዚህ ጉዳይ ላይ እያወራንበት ስለሆነ ሰራተኛዋንም በዚሁ እንደዚሁ አናግሬ ችግር የለውም እንዲያምኑ አደርጋቸዋለሁ። ማዘሯም አሁን ቤተክርስቲያን ትመጣለች። አሁን እንጠብቃትና ትንሽ ነው ያው ከመጣ ላይ ቀሬን ተባበረኝ እንጂ ደግሞ ሌላ ጊዜ ደግሞ በዚህ ጉዳይ ላይ ስንቴ እናወራበታለን። እኔም ተቸገርኩ፣ አንተንም ደግሞ ተቸግሬ አስቸገርኩ በዚህ ጉዳይ ላይ እና ያው ያለውን ነገር አውርተን አንድ ላይ ያው ዛሬ እንደተቀጣጠርን ዛሬ ብንለያይ ነው የሚሻለው እንጂ ሌላ ጊዜ ስንል
ችግር የለውም አታስብ።
እሺ እሺ።
ውድ ተመልካቾቻችን ከደቂቃዎች በኋላ እንግዲህ እናታችን ወይዘሮ ዝናሽን ጠብቀን እንግዲህ አስፈቅደን ለቀረጻ ፈቃደኛ መሆናቸውን ካወቅን በኋላ እንግዲህ ካሜራችንን set up አድርገን ቀረጻ ጀምረናል። የቤተሰብ ፕሮግራም እንደምንሰራ እንግዲህ ልጆትም ነግሮታል እናታችን። ከዛ ፊት ግን ብንተዋወቅ ጥሩ ነው። እንግዲህ ከአንቺ ልጀምር። እህታችን እንዴት ነሽ?
ሰላም ነው።
እስቲ ራስሽን ብታስተዋውቂልን።
ትዕግስት እባላለሁ። ያው እነ ገረመው ቤት ነው የምሰራው።
ማለት ምንድን ነው እዚህ ቤት እንግዲህ የቤተሰብ አባል ነሽ። ምንድን ነው ስለ ራስሽም ስለዚህ ቤተሰብም ከዚህ ቤተሰብ ጋር ስላለሽ አንዳንድ ነገር ብትነግሪኝ።
እሺ አሁን ወደ 5 ወር 6 ወር ሆኖኛል እዚህ ቤት ከገባሁ እና በቃ በጣም መልካምና ጥሩ ሰው ናቸው። በተለይ ከማሚ ጋር ያለኝ ግንኙነት በቃ ልክ እንደ እናቴ ነው ማያት። የቤት ሰራተኛም እንደመሆኔ መጠን ቤት ውስጥ ያለውን ስራ።
እዚህ የቤት ሰራተኛ ነሽ?
አዎ የቤት ሰራተኛ።
5 ወር 6 ወር ሆኖሻል Okay።
ሆኖኛል እዚህ ቤት።
እናታችን እርስዎም እንግዲህ ራስዎትን ቢያስተዋውቁ።
ዝናሽ እባላለሁ። እዚህ ቤት ነው የምኖረው። እሷ የቤት ሰራተኛ ነች። ስሟ ነው እንጂ የቤት ሰራተኛ ልጄ ማለት ነች። በጣም ጥሩ ልጅ ነች።
መልካም እንግዲህ ያው ወንድማችን እንግዲህ እናውቃለን ወይም ደግሞ ራስን አስተዋውቀሃልና ማለት እንግዲህ ቤታችሁም ጠበብ ያለች ትመስላለች እና ማለት እንዴት ነው የቤት ሰራተኛ አስፈላጊ ሆኖ አስባችሁ ነው? እንዴት የቤት ሰራተኛ ወደ መቅጠሩ እንትን ልትሉ ቻላችሁ?
ልጄ ነው በቃ አቅም አንሶሻል፣ ቤተክርስቲያን ደርሰሽ ስትመለሺ ወደ ስራ መግባት የለብሽም፣ አብራሽ የምታናግርሽ መውደቅ አለ፣ ስንት ነገር አለ በቤት ውስጥ፣ የቤት ሰራተኛ ያስፈልግሻል የግድ ብሎ ነው። እኔ እንኳን ባለፈውም ትውጣ ብየው ነበረ። አይ አይሆንም፣ ብቻሽን መኖር የለብሽም አለ። በኋላ ግን ምን እንደሆነ አላውቅም፣ እሱም ትውጣ ወደ ማለቱ እንትን እኛ ስንቀራረብ እሱ ደግሞ ትውጣ እያለ ነው። ለምን እንደሆነ ምን እንዳልተመቸው አላውቅም። ያልተመቸው ከሱ ብንሰማ ይሻላል።
እስኪ ከዛ በፊት ግን ማለት ምንድን ነው እዚህ ቤተሰብ ላይ ስራ ያለብሽ ጫና፣ ከዚህ ቤተሰብ ጋር ስላሉሽ ነገሮች ብትነግሪኝ።
እሺ ማለት ያው እኔ እዚህ እንግዲህ የቤት ሰራተኛ እንደመሆኔ መጠን ሙሉ ቀን ስራ ስሰራ ነው። እናታችንም ከቤተ ክርስቲያን ስትመጣ ያው ምግቦችን አቀርባለሁ። ልብስ በብዛት ልብስ ይታጠባል እዚህ የእሱ ልብስ እና ልብስም አጥባለሁ ምናምን እና በቃ ምንም መጥፎ ነገር የለም። ማለት እኔ እንግዲህ እንደ እህትና እንደ እናት ሆኜ ነው እዚህ እያገለገልኩ ያለሁት። መጥፎም ጸባይ የለኝም እና እኔ እሱንም ምን እንዳስቀየምኩት አላውቅም። ግን እኔ በቃ ለእኔ ጥሩዎች ናቸው። እሱም እንደ ወንድሜ ነው የማየው፣ እሷንም እንደ እናቴ ነው የማያት እና እኔ በቃ በጣም የምወደው ቤት ነው። ቤቱ ባልወጣ ደስ ይለኛል።
ያለፈው ህይወትሽ እንዴት ነው? በቤት ሰራተኝነት ነው? እንዴት ነው ያሳለፍሽው?
አዎ፣ በቤት ሰራተኝነት ነው። ከዚህ በፊትም ሌላ ቦታ ገብቻለሁ። ስላልተመቸኝ የስራ ጫና በጣም ሲበዛብኝ ነው የወጣሁት። ከዛ ደላላ ጋር ስሄድ አጋጣሚ ተለቀቀ፣ እዚህ አስገቡኝ። ሰራተኛ ወጥታባቸው ነበር መሰለኝ ከዚህ በፊት። አሁን የወጣችሁ ምናምን 2 ቀን ሆኗታል፣ እንዲሁም ጥሩ ቤት አስገባሻለሁ የስራም ጫና የለውም ስትለኝ እሺ ብዬ መጣሁ።
ምንም ይሄን ያህል የተለየ የስራ ጫና ይኖራል ብዬ አላስብም። ልጆችም የሉም። ያው ወይ ልብስ ማጠብ፣ ቤት ማጽዳት ቀላል ነገር ነው፣ ወይም ምግብ ማብሰል ነው።
አዎ፣ እና እኔም ምንም ጫናም አልበዛብኝም እና በቃ እንዲሁም ደስ ነው ያለኝ። ልክ እንደ ቤተሰብ እሷም እንደ ልጇ ስለሆነ የምታየኝ በቃ በጣም ነው ደስ ያለኝ እና ከእሷ ካለኝ ቅርበት አንጻርም ደግሞ በጣም ስለምንቀራረብ አሁን ላይ እኔ ምን እንደሆነ አላውቅም።
መልካም እናታችን፣ ወደ እርስዎ ልምጣና እንግዲህ ብቻችሁን ናችሁ፣ ስለ ቤተሰባችሁ ብትነግሩን። እንግዲህ እርስዎና ልዑል ኖት፣ ሌሎች የቤተሰብ አባል እህት፣ ወንድም ወይ ባል፣ ስለዛ ያለፈ ታሪክም ሊሆን ይችላል። በእርግጥ ግን ብናወራው።
እኔና ልዑል ብቻ ነን የምንኖረው። ባለቤቴ ገረመው በህይወት የለም፣ እሱ ነበረ። እሱ በህይወት ስለሌለ ቤተሰቦቻችን መቱ ናቸው፣ እዚህ አይደሉም። እዚህ ማንም የለም። እዚህ ነው የምንኖረው እና
የመቱ ልጆች ናችሁ?
አዎ፣ ከመቱ ነው የመጣ ነው። እዚህ ምንም የለንም። ያው ጎረቤት የባዳ ዘመድ ሞልቷል፣ ጓደኞች አሉኝ። ከዛ ውጭ ግን እዚህ ቤት ውስጥ የምንኖረው እኔና ሉሌ ልጄ እሷ ነች። ሶስታችን ነን የምንኖረው። ቤታችንን በእርግጥ ብዙ የምታስተናግድ አይደለችም፣ ትንሽ ነች። ግን በዚችው ትንሽ ቤት በፍቅር እንኖራለን፣ እግዚአብሔር ይመስገን። ነፍሱን ይማረውና ያው እሱ ተለየን፣ የለም በህይወት።
ልዑሌ እህት ወይም ወንድም የለውም?
ነበረችው። ነፍሷን ይማርና ከገሬ ጋር የአንድ አመት ልጅ ሆና ነበር የተጋባ ነው። አብረን እየኖርን 11 አመቱ አካባቢ ልትጫወት ወጣ፣ ጎርፍ ወሰደብን። ሌሎችም ነበሩ። አንድ ልጅ እና እሷ አልተገኘም። አስከሬናቸውን እንኳን አግኝተን አልቀበርናቸው። አልተገኘችም። በሷ አስከሬኗን እንኳን አልቀበርንም። ገሪ በሷ እየተቃጠለ በአመቷ እሱ ሉሌ ተወለደ። ያው አዘኑ አልወጣለትም፣ ድፍት አለ፣ ሞተ። በቃ ሌላ ቤተሰብ ሌላ ልጅ የለም።
በጣም አዝናለሁ።
እንዴት አይነት ልጅ ነበረች!
መቱ ነበር ይሄ ነገር የተፈጠረው?
አዎ። ከዛ ህብረተሰቡ እቺ ልጃቸው እኮ ሞታለች፣ አንድ ነው ያላቸው፣ አንድ ልጅ ነው ያላቸው፣ ጎርፍ ወስዶባቸው አስከሬኗን እንኳን አላገኙትም እያሉ መጠቋቋሚያ ሲያደርጉን ገሬ ማዘኑን መቋቋም ስላልቻለ ብድግ ብሎ ውልቅ ብለን በድንገት ነው የመጣ ነው። ከዛ እየኖርን እያለ ይችን ቤት እንትናል በቃ እዚህ እየኖርን በሰላም እየኖርን ነበር። እሱ አረፈ። በቃ ይሄው ነው እዚህ ያለው። ልጅም አስከሬኗን እንኳን ሳላገኘው ጠፋች።
በጣም አዝናለሁ እናታችን። ማለት በእርግጥ መቀስቀስ ያልነበረብኝ ነገር ሊሆን ይችላል፣ ግን ያው የቤተሰብ ቆይታ ማድረጋችን ካልቀረ አይቀር ብዬ ነውና በጣም ይቅርታ። እንዲህ እንዲያለቅሱ ፈልጌ አይደለም ጥያቄውን ያነሳሁት።
እሺ፣ ችግር የለውም።
መጥቶ የተፈጠረው ነገር ምንድን ነው? ከመጀመሪያው ጀምሮ ያሉትን ነገር ቢነግሩን።
እሺ፣ ገሬ ሌላ ሚስት ነበረችው። ልጄ ሊዲያን እንደወለደች በምጥ ሞተችበት እና በምጥ ከሞተች በኋላ በጣም ተሰቃየ። አንድ አመት ያችን ልጅ ለማሳደግ ከበደው፣ በጣም ብዙ ተሰቃየ። ከዛ በኋላ ከኔ ጋር ቤተሰብ ጋር ሽማግሌ ተላከ፣ ተጋባን። እኔም ወደድኩት፣ መልካም ሰው ነው ብታየው። ኖርን። ልጅቷን እንደ ልጅ አርጌ አሳደግናት። እሱም በዛ ደስተኛ ነበረ። ግን በአንድ ባልታወቀ ክስተት ደራሽ ውሃ መጥቶ ልጆቹ እዛ ወሰዳቸው፣ እሷም ወሰዳት። የአንድ ልጅና የእሷ አስከሬን ጭራሽ አልተገኘም። ቢፈለግ ምን ቢባል ምን ቢባል ሊገኝ አልቻለም። ተወልዶ ነበር ልዑልም።
አልገባኝም፣ አወሳሰቡብኝ። እንዴት ነው ግልጽ ቢያደርጉልኝ።
ይቅርታ አወሳሰብኩብህ። ማለት ልጅቷን ጎርፍ የወሰዳት በ11 አመቷ ነው። ልዑል የተወለደው በእሷ በ2 አመቷ ነው።
ልጅቷ የ2 አመት እያለች?
አዎ። ለምን በ1 አመት ነው እኔና ገሬ የተጋባ ነው።
ገረመውን ሲያገቡት ከነ ልጇ ይቺ ከሌላ የወለዳት ልጇን ከነ ልጇን የተቀበላችኋት?
አዎ፣ እሱም ልጁን ማሳደግ ስለከበደው ነው እንጂ የሚስቱ ሐዘን በጣም ጎድቶታል። ግን ብቻን ህፃን ልጅ
በምን ምክንያት ነበር ሚስቱ የሞተችው?
በምጥ ነው። በምጥ ሞተችበት። አዎ፣ እሷን ስትወልድ ሞተችበት። ግን መቋቋም አልቻለም። ልጅቷን ብቻውን ማሳደግ ስላልቻለ የግድ ቤተሰብ ምንም አጋር እንደሚያስፈልገው እንትን አሉ። ያው ከኔ ጋር ተጋባን። በተጋባን በአመቱ ልዑሌን ወለድኩኝ። ከልዑል ጋር ደህና ወንድምና እህት ሆነው እሱም አደገ እሷም እንትን እያሉ እያለ በ11 አመቷ ጎርፍ ወሰደብን። ጎርፍ ሲወስድብን ገሬም እኔም ባልወልዳትም ልጄ ነች። ልዑሌም ሀዘኑን አልቻልነውም። በተለይ ሰው እቺ ጎርፍ ወስዶባቸው የዚህ ልጅ እህት እኮ ጎርፍ ወስዷት እያለ ወሬው በጣም እንትን አለን። የልጃችንም አእምሮ እንዳይነካ ገሬም በጣም እንትን ስላለ በቃ አገሩን ለቀን ወጣን፣ ወደዚህ መጣን። እዚህ ያው እየኖርን በሰላም እየኖርን እያለ ገሬ አረፈ። አሁን እኔና ሎሌ ብቻ ነን። ከታች የለ ከላይ የለ። እንደምታየው በዚች ጎጆ ውስጥ በደሳሳ ጎጆ ውስጥ አለን። ቢሆንም ልጄን ከልጄ በፊት እኔን ያስቀድመኝ እያልኩ ይኸው አለሁኝ። እግዚአብሔር ይመስገን። ካመጣው ምን ይደረጋል?
ምናልባት ልዑል አንተም በዚህ ጉዳይ ስለመቱ ታሪክ አንዳንድ ነገር ብትጨምርልን።
ያው እንደነገረችን እሷና ያው በዚች ጎጆ ነው ያለነው። ያው በተፈጠረው ነገር ላይ ያው እያዘንን ያለችን እንግዲህ ያው በተፈጠረው ነገር ላይ እያዘንን ያለነው እና ያው ታሪኩ ይህን ይመስላል እና አሁን ላይ ያለው ነገር ምንድን ነው ብሎ እየተጠራጠርኩ ያለሁበት ምክንያቱም ይሄ ነው አንድ ነገሩ። እና ያው እናቴም እየተጨነቀች ነው ያለችው በዚህ ጉዳይ ላይ። ያው ፋዘርንም ካጣሁት ጊዜ ጀምሮ ያው እየነገረችኝ አንዳንድ ታሪኮችን ስትነግረኝም እየሰማኋት ነው ያለሁትኝ። ያው እስካሁንም አለን እንግዲህ እግዚአብሔር ይመስገን። የዚህ በኋላውንም ደግሞ ያው ጥርጣሬ ሊኖርም ይችላል። ያው
ጎርፍ በ10 በ11 ዓመቷ ከወሰዳት አንተ የስንት ዓመቷ ታናሽ ነው? ትዝ የሚልህ ነገር አለ መቱ ስለነበረው ነገር? እንግዲህ የእሷ የ2 ዓመት ታናሽ እንደመሆን መጠን።
ያው ትንሽ ነገር እያለሁ ትንሽም አመት 8 ዓመት ምናምን ነበር የዛኔ እና ያው ትነግረኝ ነበርም። ያው ምንም ያው ብታስታውስም እኮ normally አሁን ላይ አትይዘውም እኮ ነው እንጂ ታስታውስ ትችላለህ፣ ግን ያው አትይዘውም ነው፣ ግልጽ አይሆንልህም። አሁን ላይ normally ማዘሯ ስትነግረኝ ነው ትንሽ ትንሽ ያው እየተረዳሁት ምናምን የመጣው እንጂ normally አሁን ላይ እንኳን እያስታወስኩት አይደለም። ግን አሁን ስትነግረኝ ያው እየገባኝ የመጣው ነገር ምንድን ነው፣ ያው የሆነ ትንሽዬ ነገር እንዳለ ነው። ቢያንስ የሆነ አላ የሆነ ግልጽ ያልሆነ ነገር የሆነ በቃ የተወሳሰበ ነገር እንዳለ ነው እና ያ ነገር ምንድን ነው ግልጽ ቢሆን በሚለው ነገር ላይ ነው አሁንም ምንም አንተን ጠራ ያደረኩትኝም ለዛም ፈልጌ ነበረ። ያው ማዘሯም እንደተናገረችው ከሆነ ያው እንግዲህ እስኪ ያው አብረን ብናየው ነው የሚሻለው። እንግዲህ ፈጣሪ ያውቃል።
ስለዚህ ማለት ከዛ በኋላ የነበረው ነገር እንግዲህ መቱ ላይ ነገር ከባድ ሀዘን ነው። በተለይ ደግሞ አስክሬን አለማግኘት በጣም ከባድ ሀዘን ነው። አንዳንዴ ሰው አስክሬን ቀብሮ ራሱ ያንን አስክሬን ሬሳውን አለማየቱ ራሱ ይከነክነዋል። እንኳን እንደዚህ ጎርፍ ወስዶት። እንረዳችኋለን እናታችን። አዲስ አበባ ስትመጡ ሁሉ ነገር challenge ነው የሚሆነው በእርግጠኝነት። ምክንያቱም እዛ ከለመዳችሁትም አንጻር መቱ እንግዲህ ቀለል ያለች ትንሽ ከተማ ናት። እንደ አዲስ አበባ ግርግር፣ ስፋት፣ ወከባ ወይም አዲስ ነገር ላይኖርባት ይችላል እና ወደዚህ ስትመጡ challenge፣ ብዙ ነገር መከራ፣ ፈተናው አለ እና እንዴት ነበር ያ ነገር?
ያው በጣም ከባድ ነበረ። በተለይ ቤት ኪራይ ለማግኘት አንድ ጓደኛው ነበር የገሬ፣ እሱ ነው ሲረዳን የነበረው። ቤት ኪራይ ለማግኘት ማረፊያው ገሬ መጥቶ ከጓደኛው ጋር እዚህ ቤቱን ኪራይ ተከራይቶ አመቻችቶ ነው እኛን ያመጣን። መጀመሪያ እሱ ነው የመጣው እና አንድ ያለን የእሱ ጓደኛ ነበረ።
ከሱ ጓደኛ ጋር ነው እንትን የምንለው። ገሪም ለጥቂት ጊዜ እሱ ነበር ጓደኛው። ይችን ቦታም እግዚአብሔር ይስጠው ለእኛም መቆያ እንደዚህ እንትን ያለው በጓደኛው አማካኝነት ነው የገዛልን። ትንሽ ካሬ ነች፣ በእሱ አማካኝነት ገዛልን። ከዛ በኋላ እኛም ከአካባቢው ሰው እየለመድን እየተግባባን መጣን። መጀመሪያማ ዙሪያው ገደል ጨለማ ሆኖብን ነበር። ደግነቱ የአዲስ አበባ ሰው ደግ ነው፣ አለማመድን። ልጄም ባይተዋር ሳይሆን ይኸው እዚህ ደርሶልኛል፣ እግዚአብሔር ይመስገን። ከዛ በፊት ግን እንደመጣን ልጅህን ይዘህ መውጣት፣ ልጅህን የምታጫውትበት ቦታ ኪራይ ቤት እኛ አናቅም። እዛ ውሃ እንትን አንልም። እዚህ ውሃ ይዘጋብሃል፣ መብራት 4 ሰዓት ላይ ይጠፋብሃል። የተከራየንበት የመጀመሪያ ማለት ነው። እና ሁሉ ነገር ግራ ሆኖብናል። በተለይ ውሃ ሲዘጋ ምንድን ነው ውሃ የሬሳ ማጠቢያ ነው ለምንድን ነው ላለው ገሪ ታገሽ ይለኛል። ከዛ ሀዘን አይብስብንም ታገሽ፣ ልጃችን በሰላም ይደግ ይርሳት። ምክንያቱም የ8 ዓመት ነው እሱ ሌሎች ነገሮችን ባያስታውስ የሚጫወቱበትን ሜዳ እንደፈለጉ እንትን የሚሉበትን ውሃ ችግር አልነበር የሚራጩበትን ያስታውሳል። ከዛ ለማራቅ ብለን እንትናል መጣን ወደዚህ። እዚህ ጋ ያለው የውሃ የመብራት የቤት ኪራይ ማግኘት፣ በዛ ላይ ልጅ ወጥቶ ሲጫወት አትክልት ቀነጠበ፣ መሬት ቆፈረ፣ በር ተንኳኳ፣ ረበሸ። እንደ ልብ ልጅ እንኳን ተሯርጦ የሚኖርበት አልነበረም። ከባድ ነበር ኪራይ። ያው ከዛ ወጥተናል። አሁን እግዚአብሔር ይመስገን አልፈነዋል። ያን challenge ያን ክፉ ጊዜ አልፈነዋል።
በእውነት ልብ ይነካል። እኔ በተለይ ደግሞ ከምንም በላይ ጎርፍ የሚባለው ነገር ይከነክነኛል፣ ይረብሸኛል እና አዝናለሁ ስለተፈጠረው ነገር። ግን ደግሞ ያው አሁን ላይ ያ ሁሉ ነገር አልፏል። ግን እንደው ላስቸግራችሁ፣ ልዑል ስንት ዓመት ይሆናል? ምናልባት ይሄ ጉዳይ መች እንደተፈጸመ ለማወቅ እንዲመቸኝ ስንት ዓመት ቢሆን ነው?
26 ዓመቱ ነው አሁን። 26 ዓመቱ ነው። ያው እሷ
ከአስራ ምናምን ዓመት በፊት ነው ማለት ነው የሚባለው።
አዎ።
በ8 ዓመት ከሆነ ይሄ ነገር እንግዲህ almost ከ18 ዓመት በፊት የተፈጸመ ነገር ነው።
አዎ፣ ከ18 ዓመት በፊት ነው የተፈጸመ።
መጨረሻ።
አዎ ልክ ነው። እና አንድ አመት ነው የቆየ ነው። ከዛ በኋላ እዛ መቶ ላይ የቆየ ነው አንድ አመት ነው። በቃ መጣን። እሱ ሲመላለስ እዚህ ነገሮችን ሲያመቻች ከዛ መጥቶ ልጄንና እኔን ይዞን መጣ ወደዚህ። አዎ ቆይተናል። 17 አመት ይሆነናል እዚህ ከመጣን ይመስለኛል። አንድ አመት ቆይተናል እዛ። እሷ በ8 አመቱ ነው የሞተችው። አንድ አመት ቆይተናል። 17 አመቱ።
ትዕግስት፣ ወደ አንቺ ልምጣና ምናልባት ስለዚህ ቤተሰብም ስለ ራስሽ ቤተሰብም ሊሆን ይችላል አንዳንድ የምትይን ነገር ካለ።
ያው እኔ የክፍለ ሀገር ልጅ ነኝ ማለት ያው ያደግኩት ባህር ዳር ነው። እና በቃ ለስራ ነው ወደዚህ የመጣሁት። እና እዚህ ያሳለፍኩት ጊዜ ያው ሰው ቤት ነው፣ ሰው ቤት በመስራት ነው ጊዜን ያሳለፍኩት። እና ከአንዱ ቤት አንዱ ቤት እያልኩ እየተንከራተትኩ ለቤተሰብ ብር እየላኩ ነው የምኖረው። እና ኑሮዬ እንደዚህ ነው እንጂ ሌላ ምንም ነገር የለም። ያው በልጅነቴ ነው የመጣሁት ወደ ስራ፣ ለስራ የመጣሁት በ14 አመቴ ነው እዚህ የመጣሁት። እና እዚሁ ነው በቃ በየሰው ቤት እያልኩ ነው ያደግኩት የኖርኩት። እና ያው በስተመጨረሻ ነው እዚህ ቤት የገባሁት። እዚህ ቤት
አንድ ትንሽ ሚስጥር ማውራ እንደ አንድ የሆነ ነገር ነበር። ልጄ ውጭ ትጠብቅኛለሽ ትዕግስትዬ፣ ትንሽ ደቂቃ የኔ ልጅ።
ትዕግስት 5 ደቂቃ እናስቸግርሽ።
እሺ።
እሺ እባክሽን። ወይዘሮ ዝናሽ እንግዲህ የቤት ሰራተኛ በእርግጥ ልክ ኖት፣ ያው የግል ሚስጥር የቤተሰብ ሚስጥር የሚባል ነገር ሊኖር ይችላል። ግን ምንድን ነው የቤት ሰራተኛ እስከ ማስወጣት ደረጃ ምን ሊነግሩኝ ፈልገው ነው?
ምን መሰለ፣ ልጅቷ ጥሩ ልጅ ነች፣ ለእኔ ተስማምታኛለች። አንዳንዴ ሳስባት መልኳ ትንሽ ወረሯ ሟቿን ልጄን ያሳደግኳትን ስለምትመስል እፎይታ ይሰማኛል አጠገቤ ስትሆን። ልጅቷ ጥሩ ልጅ ነች፣ ለእኔ በተለይ መልካም ነች። ያው ልጄም ለእኔ ብሎ ነው የቀጠራት እና ወረሯ አንዳንዴ ሳስታውስ 11 ዓመቷ ነው ብያለሁ ልጄ ስትሞት፣ ይሄ አይኗ አካባቢ፣ ፊቷ፣ ድምጿ እሷን ስለሚያስታውሰኝ እፎይታ ይሰማኛል አንዳንዴ ከጎኔ ስትሆን። እንግዲህ የአዳም ልጆች የሚመሳሰል ይኖራል እና አያታለሁ። ዝም ብዬ አያትና ልጄን ልጄን ትመስለኛለች፣ ግን አንዳንድ ጊዜ የሆነ ነገር የምትፈልግ ትመስልሃለች። ያው ልጄም ከሱ እንትን ብሎ ይነግረኛል። ትውጣ ለምንድን ነው ትደነግጣለች ይላል። እሱ ያን ማለት እንትን ካለ በኋላ ማየት ጀመርኩኝ። ለምንድን ነው ልጄ የምትደነግጠው ብዬ በቀደም ቤተክርስቲያን ሄጃለሁ ብዬ ተመለስኩኝ። በሩን አልዘጋችሁም እና ቁም ሳጥን ውስጥ የሚጠፋ ነገር የለም። ዝብርቅርቅ ብሎ ነው የማገኘው። አንድም ነገር ጠፍቶብኝ አያውቅም። እና መሳቢያ ፈልግ ከፍታ ትፈትሻለች፣ አጀንዳዎችን ታያለች፣ ፎቶግራፎችን ታገላብጣለች። የልጆቼ የባሌን ለምን እንደሆነ አላውቅም። አንድ ቀንማ የገሬ ፎቶን የተሰቀለ ነበረ። እሱን አውርዳ ብዙ ጊዜ እየዳበሰች ታየዋለች። ምንድን ነው ይሄ ነገር ለምንድን ነው ብዬ ግራ ገባኝና ከልጄ ጋር አባቴ ከሌላ ልጅ ወልዷል ወይ እስከ ማለት፣ እሷ አንድ ነች የሞተችው ነች። ገሬ እንደዚህ አይነት ሰው አይደለም፣ ጨዋ ነው። ምናልባት ዘር አይታወቅም፣ ዘር ሊኖረው ይችላል እንጂ እንደዚህ አይደለም ስለው፣ ለምንድን ነው ተደጋጋሚ ጊዜ ስትፈትሽ ስደርስባት ፊቷን አዙራ እንደዚህ ብላ ትቆማለች። እጇን ወደኋላ ነው የምታደርገው እና የአባቴ ፎቶ ላይ ደግሞ ትክ ብላ ታያለች ይለኛል። እኔም አንድ ቀን ስደርስ ቤተክርስቲያን ሄጃለሁ ብዬ የተመለስኩ ጊዜ ቁም ሳጥኑ ተዘበራርቋል እና ፎቶውን በጣም እንትን ብላ እንደዚህ እየዳበሰች ታያለች። የልጄ ጥርጣሬ ከዛ የተነሳ ነው። እኔም ደግሞ ግራ ገባኝ። ምንድን ነው ውጪ ሌላ ሰራተኛም አያስፈልገኝም፣ ይበቃኛል፣ እኔ ወጥቼ እገባለሁ፣ ልጄንም አላስቸግርም አልኳት እንድትወጣልኝ ብዬ። እግሬ ላይ ወድቃ እማዬ እኔ ከዚህ ቤት መውጣት አልፈልግም፣ ስራው ቀላል ነው፣ እዚህ እናቴን ትመስኛለሽ፣ በዛ ላይ ድሃ ነኝ እባክሽ ብላ ስትለምነኝ ያው ነግሬያለሁ ልጄን ትመስለኛለች ብዬ መልኳ ትንሽ እንትን ይላል እና በዛ ምክንያት መጨከንም አቃተኝ። ለዛ ነው ልጄም የሚጨነቅብኝ። እንግዲህ አላውቅም ምን እንደሚሆን ፈጣሪ ነው የሚያውቀው። በጣም ብዙ ጊዜ ትደናገጣለች። የተደበቀ እቃ ያስቀመጠችው እቃ ጠፍቶባት የምትፈልግ ነው የሚመስለው። የሚገርመው ነገር አንዳንዴ ይገርመሃል። በተለይ አልበሞች፣ አልበም ሰው አንዴ ያያል፣ ሁለቴ ያያል። እሷ ግን ሁል ጊዜ ወጣ ካልክላት አልበሙ ላይ ነች። ምን እንደምትፈልግ አላውቅም። ይኸው ነው።
በጣም የሚለዋወጡ ክስተቶችን ነው እየተመለከታችሁ ያላችሁት። ይሄ ነገር አሳስቧችኋል?
አዎ በጣም በጣም አሳስቦናል። ሁለተኛ ሙጥኝ አለች ማለት ቀኑ አጭር 5 ወር 6 ወርም ቢሆንም
እናንተ ማስወጣት ፈልጋችኋል?
አዎ እኔ በወዳትም ከምታደርጋቸው ድርጊቶች አዎ እፎይታ አልተሰማኝም።
ነፃነት አይሰማችሁም?
በተለይ የባሌን የገሬን ፎቶ እንድትክ አርጋ የምታየው ለምንድን ነው? አንዳንዴ ታቅፈዋለች። ልጅ ነች ትልቅ ነች ብል ከባሌ ፍቅር ይዟት ነበር ብዬ አስባለሁኝ። ግን ልጅ ነች ምን ብዬ ላስብ? ግን ታቅፈዋለች፣ ፎቶውን ታገላብጠዋለች። የልጄን አጀንዳዎች ትፈትሻለች፣ ታገላብጣለች። አልበሙ ውስጥ ያሉ ፎቶዎችን ምንጥር አድርጋ ነው የምታየው። በቃ የሆነ የጠፋባት እቃ የምትፈልግ ነው የምትመስልህና ሰላም ነስቶናል። ይሄ ብቻ ሳይሆን ደግሞ ውጪ በቃ ስራ ፈልጉላትና ለደላላም ነግሬ ነበር እኔ ዝም ብላ እንዳትወድቅ ስለምወዳት ጥሩ ቤት ፈልግላት ብዬ እማዬ እባክሽ አታስወጪኝ ብላ እግሬ ላይ ወደቀች። ልክ ከዛን ቀን በኋላ የተገኘላት ደሞዝ ከዚህ በተሻለ ነው፣ ከኛ በተሻለ ነው። ግን እግሬ ላይ ወድቃ እንደዛ ስትለምነኝ እሱ ነው ልጄ ለምን ምን ፈልጋ ነው ይች ልጅ የተሻለ ደሞዝ ያለበት ቤት ተፈልጎላት ተገኝቶላት፣ አንቺም እንደ እናት የሚያስጨንቅሽ ነገር ሳይኖር እንደ እናት እንደዚህ እያልሻት ትጠይቅሻለሁ እያልሻት መጥተሽ ማረፍ ትችያለሽ ብለሽ እየነገርሻት ለምንድን ነው ድርቅ ብላ እኛ ቤት እባካችሁ ብላ የምትለምንሽ? ምንድን ነው ምክንያቷ ብሎ ጥርጣሬ አደረብን እና ትንከባከበኛለች እማዬ ነው። ግን ከዛ በኋላ እኔም አይነ ቁራኛ እከታተላታለሁ። አንዳንዴ ልም ብላ ሁለተኛ ደግሞ ምን መሰለህ ልጄ ተቸግራ የኖረች አትመስልም። እሷ እንደምታወራው ችግረኛ አትመስልም። ልብሶቿን ስታገላብጥ ደርሼ ከሻንጣው ምርጥ ምርጥ ቆንጆ ቆንጆ እኔ የለኝም እንደዛ አይነት ልብስ በእውነቱ ከሆነ በጣም ቆንጆ ልብስ ወርቆቿ ምኖቿ። ከዛ ደግሞ ፊደል እኛ ጋር አሮጌ ቱታ ጎስቆል ያለ ዝም ብሎ የባላገር አይነት ቀሚሶች ነው የምታደርገው።
እናንተ ፊት ምን አይነት ልብስ ነው የምታደርገው? ሻንጣ ውስጥ በጣም የሚያማምሩ ልብሶች አሉ።
ሻንጣ ውስጥ የሚገራርም ልብስ ነው ያላት። በዛ ላይ ደግሞ ፊደል አልቆጠርኩም ትላለች። ተደብቃ በእንግሊዝኛ ታወራለች። ለምን መደበቅ አስፈለገ? እኛ ስልክ አታወሪ አንላትም። ብትማር የተማረች ብትሆን ደስ ነው እንጂ የሚለን ለምን ተማረች ብለን አይቆረቁረንም። ግን በእንግሊዝኛ ታወራለች። ደግሞ የምጽፈው ነገር አላት። ምን እንደሆነ አላውቅም። አጀንዳ አላት። ትጽፍና ትደብቃል። ተደብቃ ነው። እኔም ተደብቄ ነው ያየኋት። ተደብቃ ነው።
ግን ቤታችሁ ጠበብ ያለ ይመስላል። ስታድሩ እንትን ስትሉ እንዴት ነው? እና ይህን ሁሉ ነገር ይህን ሁሉ ድርጊት ለመፈጸም እሷ ይመቻታል?
እኔ የምተኛው መኝታ ቤቴ ነው። ልጄም እዛ አለችው ትንሽዬ የዶሮ ቤት የምታክላለችው መኝታ ቤት እዛ ነው የምንተኛው። እሷ እዚህ ሳሎን ቤት ነው ፍራሽ አንጥፋ ነው የምተኛው። እና እንደውም ከኔ ጋር ተኝ ብያት ነበረ እዛው አጠገቤ ማለት ነው። አይ እማዬ እዚህ ያላጨናንቅሽም እኔ ለብቻዬ ነው መተኛት የምፈልገው አለች። ግን ስትተኛ እኔ መኝታ ቤት ነው ያለው ሻንጣዋ። ስትተኛ ታመጣዋለች፣ ዝራክሲዋ ታደርገዋለች። አሁን አሁን ያመጣችው ባህሪ እዚህ ታደርገዋለች። መብራት ሲጠፋ ሞባይሏን አብርታ ትጽፋለች። ለምንድን ነው እንደዛ የሚሆነው? መብራት እያለ እኔ ፊት ለምን አትጽፍም? ለምን አልተማርኩም ማለትስ አስፈለጋት? ሁለተኛ ተደብቃ እንግሊዘኛ ታወራለች። ከማን ጋር እንደምታወራ አላውቅም። እንግዲህ ወይ ሀብታሞች አይደለንም ወይ የተለየ እንትን አይደለንም። እንግዲህ ምን ትላለህ? የተለየ ሀብት ቢኖረን ልታዘርፈን ነው፣ ከሌላ ጋር እየተደላላ ጋር ከሆነ ሰው ጋር እየተደራደረችብን ነው እንላለን። ጸብም የለንም፣ የተጣላ ነው ሰውም የለም። እና ግራ ያጋባል። አጠቃላይ ስታያት ልጅቷ ሁኔታዋ።
ቆይ እናስጠራትና ይህንን ነገር እሷ ፊት ማውራት አለብን።
እሺ ይቻላል፣ እናወራለን። ምንም
እባክህን ካሜራማን አስገባልኝ እስኪ። ትዕግስት፣ እንግዲህ ከወይዘሮ ዝናሽ እና ከልዑል ጋር ያወራሁት ነገር አለ። ያወሩኝ ስለ አንቺ ነበር ሁለቱም።
ምንድን ነው ልታስወጡኝ ነው? እንዴት? እኔ እኮ ደሃ ነኝ እኮ ሰርቶ አዳሪ ነኝ። ቤተሰቦቼን
ስለማስወጣት አይደለም ያወራነው፣ ስለማስወጣት አይደለም። እባክሽን እንዴ ምን ሆነሽ ነው?
እንትን የሚያደርገኝ እኔ ብስጭት የሚያደርገኝና ጥርጣሬ ውስጥም የሚከተኝ ይሄ ነው። ቅድም እንደነገርኩህ እንዴ አታያትም? እንደ ገና ምን እንደሆነ ሳታውቅ ልታስወጡኝ ነው ወይ? ለምንድን ነው ከዚህ ቤት መውጣት የምትፈራው? ምንድን ነው ችግሯ? እንዴ የትም እኮ እንጀራ አለ። እንደውም እዚህ ጠባብ ቤት ውስጥ ታፈና ምን ታደርጋለች? የተሻለ ቤት ብትገቢ አይሻልሽም እንዴ? ለምንድን ነው እኛ ቤት የሙጥኝ ብለሽ መኖር የፈለግሽው? ነው ልጅን ትመስያለሽ ብዬ እንትን ስላልኩሽ ነው። ደካማ ጎኔን ስላወቅሽ።
እስኪ ለዚህ ነገር መልስ ቢሰጡ።
ስለለመድኳቸው ነው። እኔ እንደ እናቴ ስለማያቸው እሱንም እንደ ወንድሜ ስለማየው ነው እንጂ እንጀራ ጠፍቶ አይደለም። ግን በቃ እንደ ቤቴ ስላየሁት ስለተላመድኳቸው ነው። እኔ ከሌላ ሰው ጋር እንዲህ ተቀራርቤ አላውቅም። ለዛ ነው መውጣት የከበደኝ።
ይኸው አሁን ስለ አንቺ ያነሱት አቤቱታ አለ። እንደም ብዙ ወርቆች እንዳሉሽ፣ በጣም የሚያማምሩ ልብሶች፣ ምንሽም የቤት ሰራተኛ እንደማይመስል።
ወይ እኔ የምለው ያልገባኝ ነገር ብዙ ጊዜ ተደብቄ ዛሬ እንትን ልበለው፣ ምን ሆነሻል? ምንድነው ችግርሽ ብዬ ጠይቅሻለሁ። ባሌን ታውቂዋለሽ እንደ ከዚህ በፊት ፎቶውን አቅፈሽ ብዙ ጊዜ ትዳብሸዋለሽ፣ ታየዋለሽ፣ አልበሙን ታገላብጫለሽ፣ ታውቂዋለሽ። እኔም ባለቤት ገሬን ታውቂው ነበር። አልገባኝም። ሁለተኛ ነገር ደግሞ እዚህ ሳሎን ቤት ስተኝ ሻንጣሽን አንጥተሽ ታወጫለሽ። ስታወጪ አይቼሻለሁ። እኔ በተደጋጋሚ በመጋረጃ እየተደበቅኩ ትጽፊያለሽ። መብራቱን አጥፊው ስልሽ በሞባይልሽ እያበራሽ ቀን ለምን አትጽፊም? እኛ ፊት አልተማርኩም፣ ፊደል አልቆጠርኩም፣ ተቸግሬ ነው ያደግኩት፣ እንደዚህ ነው አልሽ። ግን ደግሞ ተደብቀሽ በእንግሊዝኛ ሁሉ ታወሪያለሽ። እኛ ካፒታል ድርጅት የለን። ምን ስለምናችን ነው? ምንድን ነው የምትፈልጊው? የድርጅት ገቢ ወጪ ነው ምንድን ነው? የትኛው ድርጅታችን ትፈትሻለሽ? ቤት ትፈልጊያለሽ? ያለ ስራሽ ስም ማውጣት አልፈልግም። የጠፋኝ እቃ የለም፣ እቃ አትነኪም። ግን ቁም ሳጥኔን ምስቅልቅል ነው የምታደርጊው። አንድ ቀን ተሳስቼ ቁም ሳጥን ክፍት ከተውኩኝ አመሳቅለሽ ነው የምትጠብቂኝ። ከኛ ተደብቀሽ እንግሊዝኛ ታወሪያለሽ። ሁለተኛ ለምንድን ነው የልጆቼን ፎቶ የልጄን የባሌን አገለባብጠሽ የጠፋኝም አለ። ኧረ አንቺ ቦርሳ ውስጥ ያገኘሁት አለ። ለምንድን ነው የባሌን ፎቶ የፈለግሽው? ለምንድን ነው እንደዛ የምታገላብጪው?
እማዬ አሁን ቆይ በቃ አሁን እኛ የምንፈልገው ነገር እውነቱን እንድትነግሪን ነው። እስካሁን እየደበቅሽን ያለ ነገር አለ ነው። እኛው የምንፈልገው እሱን ነው። እውነታውን ንገሪን ነው። ምንድን የተደበቅሽው ነገር ካለ ነው።
እማዬንም አጨናነቅሻት በየቀኑ ነው። እኔ እኮ እሷን እኮ እንድታግዣት ነው ያመጣኋት እንጂ እንደዚህ ተደባብቀሽ ወይም ለዓይነ ቁራኛ እየተያያችሁ እንድትኖሩ አይደለም። እንደዚህ ስትደብቂ እያየችሽ ነው ያመጣሽውን ነገር ሻንጣ ታመጫለሽ፣ ታስገቢያለሽ፣ ታወጫለሽ። በላይት ምናምን ታይሻለች ሁሌ። አንዳንዴ ለሽን ስትወጣ ምናምን ታይሻለች። እዚህ ጋር አተኝም። በሌሊት ስልክ ምናምን እያወራሽ ነው። ይህ እኮ አይደለም ሰራተኝነት። በፊት እንደዚህ ምናምን ጸባይ ነበረሽ የለሽም። አሁን በቅርብ ጊዜ ያመጣሽው ጸባይ ነው። ይህ ደግሞ መሆን የለበትም። ማድረግ ያለብሽን ነገር ፊት ለፊት ማታረጊ ምን ችግር አለው? እንደዚህ ምስቅልቅል እያወጣሽ ቤቱን ሙሉ እንደዚህ ባንድ። አሁን ከቅርብ ጊዜ ወዲህ ነው በቃ ለማሚም ነግሬ ይሄ ነገር እንዲፈታ ያደረኩኝ። እኔ ለምን ሌላ ሰው አስቸግራለሁ? እሱም ያው እንደ ሽማግሌ አስመጥቼ ነው እንደዚህ በዚህ ጉዳይ ላይ እንድናወራበት የፈለኩኝ እንጂ እንደዚህ እስከ መቼ ነው እንደዚህ እየተነዛነዝን የምንኖረው? እንዴ የሌለ እኮ ነው። እንደዚህማ መሆን የለበትም። አሁን እውነቱን መናገር ካለብሽ እውነቱን ንገሪኝ።
ትዕግስት፣ እንግዲህ እነሱ ላሉሽ ነገር መልስ መስጠት አለብሽ።
እኔ ሲጀመር ምንም የተደባበቅኩትም ነገር የለም። እንደገና ደግሞ በቃ በፊት ሀገር ቤት ምናምን መማር ደግሞ ከዚህ በፊት የገባሁባት ሴትዮ ቤት ልጅቷ ትምህርት ምናምን ስትማር አንዳንድ ነገር ታሳየኝ ነበር።
ፊደል አልቆጠርኩም ብለሻቸው ነበር። ይህንን ነግረውኛል
እኮ። ምንም አሁንም በደንብ የምችለውም ነገር የለም። እንደ እንግሊዘኛ የሚያወራው መስሏቸው ይሆናል እንጂ እኔ አላወራውም እንግሊዘኛም የሚባል ነገር። እንደገና ሻንጤ ውስጥም ደግሞ አለ የተባለውም ደግሞ ስሰራ ምን ስል የገዛሁት ቢጢቆ ቢጢቆ ልብሶች ናቸው ያሉኝ። እኔ ምንም ደህና ነገርም እቃም የለኝም እኔ።
አይ እንግዲህ እውነቱን ግልጥልጥ አድርጊና ተናገሪ። ስልክሽም እኮ እኛ ፊት የምታወሪበትና ለብቻሽ የምትደውይበት የተለየ ስልክ ነው። ትልቅ ስልክ ነው ሻንጣሽ ውስጥ ያለው። ቀን ይጠፋል፣ ማታ ይበራል። ሁለት ስልክ ምን ያደርግልሻል? ምንድን ነው የምትፈልጊው ከኛ? ሲጀመር እኛ ይህን ያክል ቦታ መስጠት አልነበረብንም። ሰራተኛ ነው፣ በገንዘብ ነው የቀጠርንሽ፣ ማስወጣት ነበረብን። ግን ስለለመንሽኝ፣ ሰብአዊነት ስለተሰማኝ፣ ልጄም ስለሞተችብኝ ያቺ ልጄ ብትሆን ይህን ነገር አድርገዋለሁ ወይ ብዬ ነው እኔ እንደዚህ እንትን ይህን ያክል ድረስ የመጣ ነው። እና ምንድን ነው ችግርሽ? ከዚህ በፊት እኛን ታውቂናለሽ፣ ባለቤቴን ታውቂዋለሽ፣ የባለም ቤተሰቦች ታውቂያቸዋለሽ። ምንድን ነው የተፈጠረ ነገር? የምትፈልጊው ከዚህ ቤት የምትፈልጊው ነገር ምንድን ነው? በግልጽ አሁን እናትና ልጅ ነን ብለሻል አይደል? እውነት የምታራምጂው ነገር እውነት ከሆነ ከኛ ቤት ምንድን ነው የምትፈልጊው? ቁም ሳጥን ውስጥ የምትፈልጊው ምንድን ነው? ሁለት ስልክስ ለምን አስፈልገሽ? ማታ ትልቅ ስልክ ነው የምትይዥው አይቼዋለሁኝ። ቀን ግን ይችን ትንሽዬ ስልክ ይዘሽ ታስመስያለሽ። ሁሌ እስኪ ያት በፈጠረ ሰራተኛ ትመስላለች። እስኪ ያት አሁን የሰራተኛ እንትን እንደዚህ ነው እጇ ነው። በቃ ቀን እኮ ዞር ካልክ ራቅ ብዬ ሄጃለሁ ብለህም እንትን ካልክ ስትመለስ ልክ አንዳንድ ሰራተኞች እንደሚያደርጉት ያሰሪያቸውን ልብስ እንደሚለብሱት እሷ የራሷን ልብስ አውጥታ ዘንጣ ሊፕስቲኩ ሜካፑ አየው ጥፍር ቀለሟን እጇ ነው ጥፍሯን። አሁን ይቺ እውነት ይሄ ሰውነት የተጎሳቆለ ሰው ቤት በችግር ያደገ ነው። ሁለተኛ ከዛ ጋር እስኪ አንተም የኔ ልጅ ይኸው ሻንጣዋን አውጥተህ እንኳን ብታየው እሺ፣ እሱን አታየው። ስልክ አላት እኔ ላመጣልህ እችላለሁኝ። ትልቅ ስልክ ነው ያለው። እኔ የሰው ሚስጥር ማየትም password ዷንም ምኗንም ስለማላቅ ነው እንጂ እርግጠኛ ነኝ ያ ስልክ ቢከፈት ሚስጥሩ ይገኝ ነበረ።
ትዕግስት
እንዲህ
ምንም የደበቅሽው ነገር የለም።
ኧረ እኔ ምንም የደበቅኩት ነገር የለም።
ምንም የለም።
ምንም የለም። እኔ እንግዲህ
በጣም ጥሩ። ምንም የደበቅሽው ነገር ከሌለ ስልክሽን አምጪና ስልክሽ ውስጥ ያሉትን ነገሮች
ስልክ ማለት ነው ማታ ማታ የምታወሪበትን ስልክ ነው፣ ይችን አይደለም። እውነቱ ይውጣ ከተባለ ያ ትልቅ ስልክ ይምጣና ልጄ ምን እንዳለው እኔ የሰው ስልክ መንካት ስለማልፈልግ ነው። ምን እንዳለው password ኡን ትክፈትልህ እየው። እኔ እየፈራሁ ነው ለህይወቴ።
እስኪ ስልክሽን አምጪና
እኔ ሲጀመር ስልኬንም ከሻንጣ አላወጣም፣ አውጥቼም አላውቅም። እኔ የቤተሰቦቼ ፎቶ ነው እንጂ ያለው ሌላ ምንም ነገር የለም። ሌላ ምንም ሚስጥርም የለው ምንም የለ። እኔ ለፍቶ አዳሪ ሰራተኛ ነኝ። አንገቴን ደፍቼ ነው የምሰራው። ስልኬንም አላወጣም። ምንም የማሳያችሁም ነገር የለም ሲጀመር። እንዴ እኔ ምን አደረግኩኝ? አንገቴን ደፍቼ በሰራው ቤት ባጸዳው በተንከባከብኩ ምን አድርጊያችሁ እኔ እዚህ ያህል እንደዚህ ጥምድ አድርጋችሁ የያዛችሁኝ? እኔ ስልኬን አላሳይም።
አየህልኝ አይደለ? ስልኩ እንዳለ አመነችልህ። እንግዲህ አሁን ደግሞ ስልኩን ታውጣና ይታይ ይታይ ምን እንደምትፈልግ እዚህ ቤት ዛሬም እውነቱ መውጣት አለበት፣ መፍረጥረጥ አለበት። አየህ አይደል? ልጄ ትክክል ነበር።
እኔም እውነቱን ነው እማልሽኝ እኮ እማዬ፣ እኔ የምልሽን አትሰሚኝም።
እኔ ነኝ ያጠፋሁት።
እኔ ያየሁትን አይቼ የሰማሁትን ሰምቼ ነው በቃ ማየውን ራሱ እኮ እኔ እምቢ አልሽኝ እኮ እማዬ። እኔ የሆነ ነገር እንዳለ እኮ ተሰምቶኛል። የሆነ ነገር እንዳለ ተጠርጥሬያለሁ፣ ተሰምቻለሁ።
ደንግጣለች እኮ አሁን።
ስልክሽ የት ነው ያለው አሁን?
እኔ ስልኬን አላሳይም
እኮ የደበቅሽው ነገር አለ ማለት ነው።
ምንም የደበቅኩት ነገር የለም።
ምንም የደበቅሽው ነገር ከሌለ ስልክሽን አሳይን ነው። ስልክ ማሳየት ቀላል ነገር ነው። እኔ የኔን ስልክ ከፍቼ አሳይሻለሁ። በጣም ተራ ነገር ነው።
በምን ምክንያት ነው የማሳያችሁ? ምንም ነገር ሳይኖር የእናንተ መረጃ፣
የግል ፎቶሽ አለ፣ የእርቃን ፎቶ አለ።
የምን የእርቃን?
ስለዚህ አንድ ሰው የእርቃን ፎቶ ስልኩ ላይ ከሌለ ለምን ሊደብቅ ይችላል?
የተለየ ሚስጥር ቢኖረው ነው።
Text ቀላል ነገር እኮ ነው እናታችን።
ሲጀመር በምን አይነት ምክንያት እኔ የራሴ የሆነ ህይወት ይኖረኛል፣ የራሴ ነገር ሊኖረኝ ይችላል። በምን ምክንያት የራሴን ስልክ ከፍቼ አሳያችኋለሁ?
ይኸው ልንገርሽ ትዕግስት፣ የሚያጠራጥር ነገር ስላሳየሽ ነው። አማራጭ እየሰጡሽ ነው። ወይ ከዚህ ቤት ውጪ ወይ ስልኩን አሳይ የሚል አይነት አማራጭን ነው እነሱም እየተናገሩ ያሉት። በቀጥታ እንደዛ ባይሆንም ነገሮች እንደዚህ ነው። ምክንያቱም ወይ የዚችን ልጅ ነገር ማወቅ እንፈልጋለን ወይ ከዚህ ቤት ትውጣ ነው። ምክንያቱም ከዚህ በፊትም ከዚህ ቤት ለማስወጣት ሞክረዋል። ስለዚህ ዛሬ ለዚህ ጉዳይ እልባት ማግኘት አለብን። ትዕግስት፣ ስልክ ማሳየት ቀላል ነገር ነው። ከፈለግሽ ይኸው እዚህ ጋር የካሜራማኑን ስልክ አምጥቼ ላሳይሽ እችላለሁ።
እኔ ስልኬን አላሳይም። ምክንያቱም እኔ
ጓደኛ ሊኖርሽ ይችላል። ከጓደኛሽ ጋር የተጻጻፍነውን አናየውም፣ ሌሎች ነገሮችን ነው።
እኔ ሌላ ምንም ነገር የለኝም። እኔ እየነገርኩህ አይደል እንዴ? በቃ እኔ ምንም ነገር የለም። በቃ message ነው ያለኝ። ሌላ ነገር ፎቶ፣ የራሴ ፎቶ ነው ያለው። ሌላ ምንም ነገር የለውም ስልኬ ላይ። ስለዚህ በምን ምክንያት አውጥቼ ለአንተ ላሳይክ እችላለሁ?
እውነታው እንደዚህ ከሆነ ለምን ስልክ መደበቅ አስፈለገ? አታመጭም እንዴ? ስልኩ መደበቁ ለምን አስፈለገ? ምንም ነገር ከሌለ እኮ ይኸው በቃ ማዘር እያለችሽ ነው እኮ ነው። ስልኩን አምጪልን እንየው እኮ ነው አሁን በቃ ግራ የገባን እኮ ይህ ነገር ነው። በቃ ስልክ አለሽ ሌላ ስልክ። እኔ ይቅርታ አድርጊልኝ እንጂ ይህን ስልክ አይቼ አላውቅም። ይኸው እሷ ስትለኝ ነው እየነገርኳት ነው። አላምን ብዬ ነው እንጂ ስልኩ ካለ ማታሳይ ምን ችግር አለው? እየታየችብሽ ስትወጣ ስትገባ እያየችው ነው ማዘር ስልኩን። አንቺ ስልኩን አምጥተሽ ለምን አናየውም ታዲያ? ለምን መደባበቅ አስፈለገ? እስከ መቼ ነው ተደባብቀን የምንኖረው? እኛ እኮ እንደ አማራጭ ነው እንጂ ውጭልን ማለት እንችላለን። በገንዘባችን ነው እያሰራንሽ ያለ ነው። ለምን ማዘርን ስታጨቃጭቂያታለሽ? በሌለ እድሜዋ እንደዚህ ወጣ ገብታ እየሰራች
አሁን ሌላ ነገር ውስጥ እንዲገቡ ነው የምትገፋፊያቸው። እንደዚህ ጭራሽ አላሳይም ስትይ እኔ አሁን ተረጋግቼ በሰከነ መንፈስ ለማውራት እየሞከርኩ ነው እና ስልክሽን በሰላማዊ መንገድ ብታሳይ።
እንግዲህ ይኸውልህ ጋዜጠኛ፣ እኔ ነገርኩክኝ። እኔ ስልኬ ላይ ያለው message እና ፎቶዎቼ ናቸው። ከዛ ውጪ ስልኬ ላይ ምንም የለም። የግል ስልኬን ደግሞ የማሳየትም ያለማሳየትም መብት ስላለኝ አላሳይም። በቃ የመጨረሻ ውሳኔ አላሳይም።
ቆይ እኔ አልገባኝም። ይህን ያክል የተለየ ወርቅና ሁለት ስልክ የመያዝ አቅሙ ካለሽ ለምንድን ነው ቤተሰቤ ጦም ነው የሚያድሩት ችግረኞች ናቸው ስታይ አልነበረም እንዴ? አታስወጪኝ ብለሽ የሙጥኝ ብለሽ እግሬ ላይ እንደዛ ስታስመስይ ስታለቅሽ የነበረ የውሸት ነው ማለት ነው። ለምንድን ነው ሁለት ስልክ የዚህን ያክል እንቅልፍ አሳጥቶሽ ሌሊት ሙሉ ሲያደዋውል ሲያጻጽፍ የሚያሳድርሽ ትርፍ ስልክ የሚያስፈልግሽ ለምንድን ነው? የዚህን ያክል እኮ አቅም ካለሽ ቤተሰቦችሽ ጦም አያድሩም ማለት ነው። ሁለተኛ ምንድን ነው ምክንያትሽ ከኛ ቤት አልወጣም ያልሽበት? እኔ እኮ ግራ ገባኝ። ወይ ውጭልኝ እምቢ፣ እሺ ምንድነው ስልክሽን እንትን በይ እምቢ። ሻንጣሽስ ማታና ጠዋት ምን ያንከራትተዋል? ከሳሎን መኝታ ቤት ምንድነው የሚያንከራትተው? በዚች ጠባብ ቤት ውስጥ ማታ ምንድነው? ቀን ለምን አታጣጥፊም? የሚታጠፍ ከሆነ ቀን ለምን አትፈትሽም? ማታ ነው እንደ ያንቺ ልብስ የሚፈተሸው። ሁለተኛ ፎቶአችንን ስለምንድን ነው የባሌን ፎቶ አውጥተሽ ቦርሳሽ ያደረግሽው? የልጄንም ፎቶ አግኝቼዋለሁ አንቺ ሻንጣሽ ኪስ ውስጥ ብቅ ብሎ ስላየሁት ነው ከውጭ ኪስ ውስጥ ያወጣሁት። ለምንድን ነው? ምንድን ነው ምክንያትሽ? ከልጄና ከባሌ ምን አለሽ? እኔ ያ ስልክ ካልታየ ምንም ሰላም የለኝም። በቃ ስልኩ ሻንጣ ውስጥ ነው የምትከተው። ከሻንጣ ውስጥ ታውጣና ይታይ። አሁን እሺ ምን ልትሆኚ?
እንደውም ቆይኝ እማዬ ጠብቂኝ አለ።
ኧረ እባክሽ መታየት አለበት።
ሻንጣዬን የመፈተሽ መብት የለውም።
ስልክሽን ነው ሻንጣሽን ምን ይፈትሻል? ስልክሽን ነው የሚያመጣው። ራስሽ ከፍተሽ ታሳየናለሽ። እምቢ አልሻ፣ እምቢ አልሽ እኮ።
እኔ ቁልፉ ማን እንደሚከፍትላችሁ ደግሞ አያለሁ። እንደዚህ አይነት ነገር አለ እንዴ በሰው ንብረት? ኦ
ይኸው ክፈችው።
አልከፍቶም። ስልኬን አምጣ።
ክፈችው።
አልከፍተውም።
ክፈችው።
ስልኬን አምጣ።
እንዴ ሉል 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 እረፍ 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 እረፍ። እንዴ በዚህ መንገድ አይደለም፣ ቁጭ በል እንዴ በዚህ መንገድ አይደለም።
ክፈችው። ትከፍቻለሽ። ግዴታ
በቃ ምንድን ነው ልገለኝ ነው?
ደህና ነሽ?
ተረጋጋ፣
ተረጋጋ። ደግሞ እንደ ሁላ ጣጣ ያመጣ።
ክፈችው።
ሉል ተረጋጋ። በዚህ መንገድ አይደለም።
በቃ ታገስን ታገስን። እዚህ በላይ እንዴት እናድርግ እኛ? በቤታችን እኛ ማዘዝ አንችልም እንዴ? ክፈችልን። ሰው በራሱ ቤት እንዴት ክፈችልን፣ በቃ እንይበት። ለዚህ ነው እንዴ እስከ ዛሬ እንዴ? ምንድን ነው እማዬ? ምንድን ነው እንዴ? እንዴት
ምን ማለት ነው?
እስኪ ቁጭ ምንድን ነው?
ይህ ምንድን ነው? ይህ ጋዜጠኛ አይልን ምንድን ነው የሚደረገው ነገር? ምን እየተደረገ ነው? ይህ ሰራተኛ ነች እንዴ? አሁን እንደዚህ ይህን ቤት እያየን ሰራተኛ ነች? ይህ ሁሉ ምንድን ነው? ይህ ሁሉ ፎቶ ምንድን ነው?
ኔዘርላንድ።
ይኸው ኔዘርላንድ እኮ ነው እንዴ!
ተመልከትልኝ፣ እዚህ ቤት በር ላይ
ይኸው ጉድ፣ ይኸው ጉድ። እኛ ነን በዚህ ቤት ጉድ። እኛ ነን ሰራተኛ ወይስ እሷ ነች?
ቁጭ በል፣ ቆይ፣ ቁጭ በል፣ ቆይ።
ሰራተኛ ነች ወይስ እኛ ነን ሰራተኛ?
ቁጭ በል ልዑል፣ በዚህ መንገድ አይደለም። ቁጭ በል ልዑል፣ ተረጋጋ።
እንዴ ሰራተኛው ማን ነው?
እባክህን ተረጋጋ። ትዕግስት፣ አንዴ አድምጡኝ፣ እንደማመጥ።
እቺ አሁን ሰው ነች እባብ ነች እንጂ።
እንደማመጥ። እንግዲህ እዚህ ላይ ያለው ውድ ተመልካቾች የኔዘርላንድ ኔዘርላንድ ውስጥ የሚገኝ ቦታ ኔዘርላንድ መሆኑን የሚያሳይ ማለትም ሆላንድ መሆኑን የሚያሳይ ፎቶና በጣም የሚያምር ቤት ውስጥ ፎቶ ነውና
ሰው ሰራተኛ ነው እንዴ?
ቆይ ትዕግስት፣ ይህ ፎቶ ቅንብር ነው ወይስ ኔዘርላንድ ሀገር ኖረሽ ነው?
ምን ቅንብር ነው? ጋዜጠኛ እያየ በአካል እያየን
አልጋው ላይ አታያትም እንዴት? አንዴ ይኸውልህ እዚህ ጋር
ምን እስቲ ምን
እኔ ሲጀመር በቃ ሰራተኛም አይደለሁም። አስራ ምናምን አመት በኔዘርላንድ ውስጥ ሰው ቤት ስሰራ የቆየው ሰው ነኝ። በቃ እዛ ሀገር ላይ ወደ አስራ ምናምን አመት ኖሬያለሁ። ብዙ አይነት ህይወትና ብዙ አይነት ኑሮ አሳልፌያለሁ። ሲቀጥልም ደግሞ በቃ እዛ ኔዘርላንድ ውስጥ የራሴን ቤት ገዝቼ የራሴን የሆነ ህይወት የራሴን የሆነ ኑሮ እየኖርኩ ያለሁት እዛ ሱፐር ማርኬት አለኝ።
ኔዘርላንድ ውስጥ ቤት አለኝ ንብረት አካብቻለሁ ነው እያልሽ ያለሽው?
አዎ በቃ።
ስለዚህ እሺ ኔዘርላንድ ውስጥ ንብረት ካለሽ ምን ልትሰሪ መጣሽ እዚህ?
በቃ እኔ ምንም አይነት ጥያቄ አትጠይቀኝ በእናትህ ተወኝ።
ምንድን ነው የማትጠይቂው? ምን ልትሰሪ መጣሽ? እኔ ሰሪ ነው እኔ ቤት የመጣሽው ይሄን ያክል ንብረት እያለሽ።
ቆይ እማዬ፣ ቆይ ትናገራለች፣ የትም አትሄድም።
ማሚን ያዛት እባክህን።
ትናገራለች፣ የትም አትሄድም። እማዬ
ምን ልታደርጊ ነው እኔ ቤት የመጣሽው? ምንድን ነው?
አንቺ መጀመሪያ እናቴን እንደዚህ አስጨንቀሽ ቁጭ በይ።
ምንድን ነው ንገሪኝ። ንገሪኝ።
ችግር የለውም እማዬ።
ተወኝ።
አንቺ ተናገሪ፣ በቃ እውነቱን ተናገሪ። ትናገሪ እንደሆነ ተናገሪ።
ምንድን ነው የፈለግሽው እኔ ቤት?
ቆይ ትናገራለች። አሁን በእኔ በራሴ መንገድ ተናገሪ።
ይኸውልህ እኔ ሲጀመር በቃ እኔ እንዴት ብዬ እንደምነግርህ አላውቅም። በቃ እኔ ማለት ሊዲያ ገረመው ነኝ። ጎርፍ የወሰደኝ እህትክ።
እንዴት
በልጄ ስም አትነግጂም።
አይሆንም፣ እየቀለደች ነው።
ማን የነገረሽ? ማን የነገረሽ ይሄንን ልትጫወችባት የልጄን ስም የምታነሻት?
ምንም እየተጫወትኩባት አይደለም፣ እውነታውን ነው እየነገርኳቸው ያሉት። ወንዝ ወሰዳት ብላችሁ ወንዝ ወሰዳት ሞተች ብላችሁ ያሰባችኋት እኔ ነኝ።
ስሙልኝ ጉዴ።
አለው በቃ አልሞትኩም፣ አለው።
ይሄ ቀልድ ነው፣ ቀልድ ነው። ይሄ እንደዚህ አይሆንም፣ እንደዚህ አይሆንም።
ማነች?
ንገሪኝ።
በብዙ ህመምና ስቃይ መሀል እውነቴን ነው።
እውነቱን ተናገሪ።
ሊዲያ ገረመው ነኝ።
ለምን አስፈለገሽ ታዲያ እንደዚህ ማመሳሰሉ? ምንድን ነው ያስፈለገሽ? ንገሪኝ።
ቆይ ቆይ እማዬ፣ ቆይ እማዬ፣
አባቴ ነው እሱ ወንድሜ ነው።
ቆይ እማዬ፣ እንዴት እማዬ፣ ቆዩ።
እናታችንን እናታችን
ቆይ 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 እማዬ፣ ቆዩ።
ያዛት፣ ከፍ አድርጋችሁ
ይነሳበታል። እማዬ እማዬ እማዬ
እናታችን።